ጉዳይ እናንሳ። ትናንትና ከብሬንፎርድ ጋር ከሜዳው ውጪ ነበረ ጨዋታውን ያደረገው፣ ግን 2 እኩል ነው የተጠናቀቀው። ለሲቲ ነገሮች ጥሩ ይመስሉ ነበር፣ በተለይ ከሁለት የፊል ፎደን ጎሎች በኋላ። እንግዲህ ሲቲን ጨዋታ ነጥብ ይጥላል ብለን አልገመትም ነበር፣ ነገር ግን እንደዛ ነው የሆነውና ይህንን ጉዳይ እንመልከተው። ጋርዲዮላ በጣም የተበሳጨበት ጨዋታ ነበር።
ፔፕ ተበሳጭቷል፣ ግን በእኔ አስተያየት ብሬንትፎርድ ማይገባው አልነበርም። ያው ሶስት ጨዋታ በተመሳሳይ ነበር። የ30 ደቂቃ ልዩነት ስለነበረው ነው ትንሽ የተጠቀምነው። ያው እንደገና ጨዋታዎቹ ጠዋት ሲደገሙና ማየት ያስፈልግ ነበር። አንዱን በስልክ፣ አንዱን በኮምፒውተር፣ አንዱን በቲቪ ምናምን ያወናብዳል። አንዱ ጨዋታ ላይ በሚገባ በቂ ትኩረት ለመስጠት ያስቸግራል። ነገር ግን በጥቂት ለማየት ሞክሬያለሁ። ይህንንም ጨዋታ በቅርብ ሳምንታት ደፍሮ ሲቲ ተመለሰ ያለ ሰው የለም። ሰሞኑን ሁለት ተከታታይ ፕሪምየር ሊግ ጨዋታዎችን ሲያሸንፍም ቢሆን እና ባለፈውም 8-0 አሸንፎ ነበር በኤፍኤ ካፕ። ማንም ሰው ደፍሮ አሁን ሲቲ ተመልሷል ያለ አልነበረም። እውነትም አልተመለሰም። ትላንትና የነበረኝ feeling እሱ ነው። አልተመለሰም ሲቲ። በመጠኑ ያንን negative spiral፣ ያንን ያለማቋረጥ ተከታታይ ሽንፈቶች አቁሞት ይሆናል እንጂ የምናውቀው ሲቲ በዚህ ውድድር ዘመን የሚመለስም አይመስልም። ትላንትና የዛ confirmation የነበረው። ብሬንትፎርድ 10 ደቂቃ እስኪቀረው፣ 8 ደቂቃ እስኪቀረው ድረስ ሲቲ እየመራ ስለነበረ ያስቆጫል መሸነፋቸው። ይሄ ጥያቄ ያለው አይደለም፣ ያስቆጫል። ነጥብ የመቀማት ስሜት እንደሚፈጥር አውቃለሁ። ግን 90 ደቂቃውን objectively analyze ካደረግሽው ግን ብሬንትፎርድ መሸነፍ አይገባውም ነበር። በጭራሽ መሸነፍ አይገባውም። xG ውን ማየት 2.7 ነው xG የነበረው። የተፈጠሩትን የጎል ዕድሎች ጥራት ይናገራል። አሁን ድራማዊ በሆነ መንገድ 83ኛው 90 ምናምነኛው ደቂቃ ላይ ጎል ሲቆጠር እንደዛ rationalize አናደርግም። ግን ሲቲ በሙሉ ሲሊንደሩ እየተጫወተ አይደለም። አሁንም ሰሞኑን ቢሆን ባለፈው ሳነሳው ነበር ይህንን ነጥብ። በቀደም ከዌስትሃም ጋር የአሰልጣኝ ዩሊየን ሎፔቴጊ የመጨረሻ ጨዋታ ነው የነበረው። ከዌስትሃም ጋር በነበረው ጨዋታ 4-1 እንኳ እየመራ ሲቲ ስቴዲየም ውስጥ ይሄ የመስጋት ስሜት ነበረ። ምክንያቱም በሰፊ ውጤትን መምራት አስተማማኝ አልሆነም በዚህ ውድድር ዘመን። 2-0 መምራት ትላንት አልበቃም ወይ? ፋይኖርድን 3-0 መምራት አልበቃም ወይ? ማንቸስተር ዩናይትድን እስከ 90ኛው ደቂቃ ድረስ 1-0 መምራት በቂ አልሆነም። በጣም በአጭር ጊዜ ውስጥ በርካታ ጎሎች ይቆጠሩበትና ይሸነፋል ወይም ነጥብ ይጥላል። ይህንን ስላዩ ዌስትሃም ተደጋጋሚ ማጥቃቶችን 4-1 ከሆነ ውጤቱ በተለይ እንደ ሲቲ አይነት ግርማ ያለው የሚገርም የስኬት ታሪክ ያለው ቡድን ሲሆን ደጋፊዎቹ ምንድነው edgy መሆን የለባቸው። ኦ አደጋ እየመጣ ነው የሚል መሸበር መኖር የለበትም። ያ ጨዋታ ላይ 4-1 ሲያሸንፉ ጨዋታው ሲያበቃ ዌስትሃም አሰልጣኙን በዛ ጨዋታ ያሰናበተ ቡድን 17 ሙከራ ነው ኤቲሃድ ላይ ሄዶ ያደረገው። ሲቲ 10 ነው የነበረው። ሌስተር ሲቲ ተከታታይ አምስት የሊግ ጨዋታዎችን የተሸነፈው የሩድ ቫን ኒስተልሮይ ቡድን በኳስ ቁጥጥር ከሲቲ ይበልጥ ነበር። 2-0 አሸንፏል፣ ልክ ነው። ግን ጄሚ ቫርዲ ብቻውን ሁለት ሶስት ጎል ማስቆጠር የሚችልባቸውን እድሎች አግኝቶ ነበር። ቦናኖቴ እንደዚሁ፣ ሌሎችም ተጫዋቾች። አሁን ከትላንትና በፊት የነበሩት የሊግ ጨዋታዎች እነዚህ ናቸው። የቅዳሜው ጨዋታ ያ ሁሉ ጎል ያስቆጠሩ፣ ስምንት ጎል ያስቆጠሩበት ጨዋታ እንዘለዋለን ማለት ነው። ለእንትና ለ perspective አይሆንም። ስለዚህ ይሄ ችግር ትላንትናም ነበር። ጨዋታውን ስለ ፔፕ ቡድኖች እናስብ ሁል ጊዜ የምናስበው ስለ control፣ የእሱ magic word control ነው። አንዳንዶቹ እንዲያውም ይበዛል፣ control freak ነው ይላሉ። ያንዳንዷን የጨዋታ ቅንጣት መቆጣጠር ይፈልጋል፣ control freak ነው ሁሉ ይባላል። ስለ ሲቲ ብዙ ስላወራን በዚህ የውድድር ዘመን ችግሮቹ በግልጽ የሚታወቁ ናቸው። ጉዳቶቹ፣ የዚህ ቡድን cycle ማለቅ፣ ባለፈው ክረምት በቸልተኝነት ያልፈጸሟቸው ዝውውሮች ወይም በበዛ የራስ መተማመን ያልፈጸሟቸው ዝውውሮች ነበር። ስለዚህም ተጠይቆ ነበር፣ እሱ አለማስፈረማቸው ስህተት መሆኑን ተቀብሏል። እሱ ይህን ያህል ጉዳት ይመጣል ብለን አላሰብንም። ጉዳት ቢያመጣ ጥሩ የውድድር ዘመን እናሳልፍ ነበር። እሱ ነበር መተማመናችን፣ ግን ጉዳቱን መገመት አልቻልንም አለ። ጉዳት ብቻ አይመስለኝም፣ የቡድኑ አማካይ እድሜም ጨምሯል። በዚህ ውድድር ዘመን ከፕሪሚየር ሊጉ በእድሜ የገፉ ስብስቦች መካከል አንደኛው ነው። ይሄ ችግር ነው። ችግሮቹ ብዙ ናቸው እንደሚታወቀው፣ እነሱን እንደገና ለማንሳት አይደለም። ግን ለምሳሌ ምን አይፈልግም መሰለሽ ፔፕ ለወትሮ እንደ ብሬንትፎርድ አይነት በሽግግር በፈጣን ሽግግሮች የሚያጠቃ ቡድን ሲሆን ጨዋታው እንደዚህ የቅርጫት ኳስ ጨዋታ እንዲሆን አይፈልግም። ምክንያቱም ብሬንትፎርድ ለዛ ነው የተሰራው፣ ሲቲ ለዛ አይደለም የተሰራው። ሲቲ control ለማድረግ፣ ኳስ ለመቆጣጠር፣ 70% ኳስ ለመያዝ፣ ለፖዛ ለምን የተሰራ ቡድን ነው። ትላንትና ለብሬንትፎርድ የሚጫወት የሚመች ጨዋታ ነው የሆነው። በእርግጥ አንዳንዶቹ የሲቲ ተጫዋቾች ቀጥተኝነት አላቸው። ለምሳሌ ፎደን ወይም ሳቪኞ ወይም ሃላንድ። ግን ሲቲ ቡድኑን የገነባበት ዲኤንኤ ጨዋታው የሳጥን ሳጥን ምልልስ የበዛበት ጨዋታ እንዲሆን አይደለም የተፈለገው። ያው እንግዲህ ሮድሪን ስታጭ ያለው ችግር እሱ ነው። ወይ ሮድሪን በዛ መንገድ የሚተካ ተጫዋች ሳይኖር ሲቀር የሚኖረው ችግር እሱ ነው። Ping pong መሰለ ትላንትና። ስለዚህ መጨረሻ ላይ ብሬንትፎርድ ይዘግይ እንጂ ጎል ማስቆጠሩ እንደማይቀር የታወቀ ነበር። ዘገየ ያ ጎል የተቆጠረበት እንጂ የመጀመሪያው 20 ደቂቃ ላይ ብቻ ልክ በማለፈው በኤቲሃድ እንዳደረጉት ጎል ለማስቆጠር የሚያስችል እድል ነበራቸው። ያው በሜዳቸው ያላቸው ሪከርድ ይታወቃል። ቅድም ስጠቅሰው ነበር። ከሊቨርፑል ጋር best home form ያለው ቡድን ነው። 27 ነጥብ ነው የሰበሰቡት በአጠቃላይ በዚህ ውድድር ዘመን፣ 23ቱ በሜዳቸው የተገኘ፣ ከሜዳ ውጭ እንደ ሁሉ ጨዋታ ተጫውተው 4 ነጥብ ማለት ደንበኛ የሜዳው ቡድን። ያው ተከታታይ ጨዋታዎችን በፎረስትና በአርሰናል ቢሸነፍም ግን በ20 ደቂቃ ውስጥ ብሪያን ምቤሞ እና ዮሐን ቪሳ የጎል እድሎች ፈጥረው ነበር። እንግዲህ ሲቲም የጎል እድል ፈጥረው፣ መጥፎ performance ነው ያልኩ አይደለም፣ ግን ስለ ሲቲ ያለን የስታንዳርድ መጠን አለ አይደለም። አንዳንዴ እኮ የምትወዳደሪው ከራስሽ ጋር ነው። ለምሳሌ አርቴታ አሁን የሚወዳደረው ከራሱ ጋር ነው። ባለፉት ጥቂት ዓመታት ባስቀመጠው ስታንዳርድ ነው እንጂ ቡድኑን ስትረከበው እኮ 10ኛ ነበር ምናምን የሚል ሰው የለም። አሁን 10ኛ ነበር፣ አፍርሰህ መገንባት ነበረብህ። የሆነ ቦታ ታስቀምጫለሽ፣ ስታንዳርድሽ ያ የሆንና ሰዎች የሚያነጻጽሩሽ ከዛ ጋር ነው። አንቺ ራሱ set ካደረግሽው ስታንዳርድ ጋር ነው። ስለዚህ ስለ ሲቲ ስናወራ የትላንትናው performance መጥፎ ነበር በጣም ለማለት ሳይሆን ግን አልተመለሰም ሲቲ ለማለት ነው። የተለመደው ሲቲ አልተመለሰም። ይሄ በትላንትናው ጨዋታ ብቻ ሳይሆን በባለፉት በተከታታይ ባሸነፋቸው ሁለት የፕሪሚየር ሊግ ጨዋታዎችም ላይ ይታይ ነበር። ይህንን ደግሞ እንደ ፔፕ አይነቱ genius ያውቀዋል። ለዚህ ነው በአንድ ክረምት አብዱኮድር ኩዣኖቭ የሚባልን ተጫዋች ለማምጣት ተስማምተዋል። ቪክቶር ራይሽ የሚባለውን ወጣት ተጫዋች ማምጣት ብቻ ሳይሆን አሁኑኑ እንዲመጣላቸው ነው የሚፈልጉት። ገና 18 19 ዓመቱ ነው። ኦማር ማርሙሽን ለማምጣት ጥረት እያደረጉ ነው። በዚህ ሳምንት እንዲያው ዝውውሩ የበለጠ ድርድሩ ይፋጠናል ተብሎ ይጠበቃል። ሌላ ክላውዲዮ ኤቼቬሪ የሚባል ልጅ አላቸው ከሪቨር ፕሌት ያስፈረሙት ተጫዋች፣ እሱም አሁን ጥር ላይ ይመጣል። ሁሉም እንዲመጡ የተፈለገበት እንትን ማለት ሁሉም ወጣቶች ናቸው ከማርሙሽ በስተቀር፣ ከ21 ዓመት በታች ናቸው ሁሉም። ግን ችግሩ ጊዜ የሚሰጥ አይደለም። በተቻለ መጠን ዝውውር ላይ aggressive የሆነው ሲቲ ፔፕ ስለሚያውቀው ነው። ይሄን የሰሞኑ የመጠነኛ የውጤት መሻሻል የእውነተኛ የ performance መሻሻል እንዳልሆነ ያውቃል። ግን positive ኦች ነበሩት ትላንትና። ፊል ፎደን ሁለት ጎል አስቆጥሯል። አንደኛው በጣም ድንቅ ጎል ነው። የኬቨን ደብሮይነ cross ነበር። ጎል ለማስቆጠር ኃይል እንደማያስፈልግ፣ አቅጣጫ ማስያዝ ብቻ እንደሚበቃ ያሳያል ያ ቴክኒክ። ፎደን ያው እንደምታውቂው ይሄ ውድድር ዘመን ሲጀመር የመጀመሪያዎቹ 12 ጨዋታዎች ላይ ማንኛውንም ሙከራ ሲያደርግ 11% የሚሆኑት ሙከራዎቹ ብቻ ነበሩ ኢላማቸውን የጠበቁ የነበሩ። ስላለፈው የውድድር ዘመን የፕሪምየር ሊግ የዓመቱ ኮከብ ተጫዋች ደካማ ቁጥር ነው የነበረው። ግን ትላንት ሁለት ጎሎች አስቆጥሯል። ሁለቱም ምርጥ ጎሎች ናቸው። ከጨዋታው በኋላ ምን አለ? ሶስተኛ የሜዳ ክፍል ላይ የነበረን የውሳኔ ችግር አለ። በእርግጥ 10 ደቂቃ እስኪቀረው 2-0 እየመራሽ ከነበር ነጥቡ ሳጥንሽን የመከላከል ድክመት ነው። ሁለት ጎል አስቆጥረሻል። በማንኛውም ጊዜ ሁለት ጎል ካስቆጠረ የአንቺ ቡድንና 2-0 እየመራ ከሆነ አሸንፈሽ መውጣት አለብሽ። እኛም ያው ብሬንትፎርድ ብዙ cross ማድረግ ጀመረ። ከዛ በኋላ እኛ ደግሞ cross መከላከል አንችልም፣ በተለይ በጉዳቶቻችን ምክንያት የአየር ላይ dominant የሆኑ ተጫዋቾቻችን ስለሌሉ አለ። ስሜት ይሰጥ ይሆናል፣ ግን ሲቲ በፊትም ጨዋታዎችን አሸንፎ የሚወጣው ሳጥን በመከላከል እኮ አይደለም፣ ኳስ በመያዝ ነው። ዘለግ ላለ ጊዜ፣ sustained ለሆነ ጊዜ ኳስ በመያዝ ነው ይህንን ያደርግ የነበረው። ይህንን ማድረግ አልቻለም። ከዛ ግን እንደው እሱ ያነሳው ነጥብ ላይ ጥቂት ነጥብ ለመጨመር፣ ጨዋታው ክፍት ነበር፣ የሳጥን ሳጥን ጨዋታ ነበር። ግን ሳቪኞ ለአንደኛው ጎል መቆጠር ምክንያት የነበረው እሱ ነው። ግብ ጠባቂው ሲተፋው ማርክ ፍሌከን፣ ከዛ በኋላ ነው ጎሉን ያስቆጠረው ፊል ፎደን። ግን በሁለት በሶስት አጋጣሚ አንዴ ሲገላምጠው አንዴ ማመን አቅቶት ምንድን ነው የሚያደርገው ብሎ ሲገረም አየን። የመጨረሻ ሶስተኛ የሜዳ ክፍል ላይ ግሩም ተጫዋች ቢሆንም፣ የሚያስደንቁ cross ኦች ቢያቀብልም፣ ሰሞኑንም ብዙ assist ኦች እያስመዘገበ ብናየውም የመጨረሻው 30 ሜትር ላይ የውሳኔ ችግሮች ግን አሉበት። ያው እድሜው 20 ስለሆነ ለመሻሻል የሚችልበት እድሜ ላይ ነው ያለው። በዚህ የአሰልጣኙ መከፋት በግልጽ ማየት ይቻል ነበር። እንደተለመደው ከአንድ ተጫዋች ጋር የተጋጋለ ውይይት ሲያደርግ አይተነዋል። ትላንት ከስቴፋን ኦርቴጋ ጋር መጀመሪያ ግጭት ሁሉ ነው የሚመስለው። እየጎነተለ፣ እየሳበ፣ እየገፋ ያናግረው ነበር። እንዲያውም መጥቶ ፍሌከን ሊጨብጠው ሞከረ ሞከረ ሞከረና ፔፕ ከራሱ ግብ ጠባቂ ጋር በነበረው ውይይት ተጠምዶ ስለነበር ጠብቆ ሄደ። በቃ ግብ ጠባቂ ምንድን ነው ግን እንደዛ የምትለው አሉት። ጀግና ነው ያልኩታል። አንበሳ ማለት ብዙ ሙከራ ጥሩ ተጫውቷል ለማለት ነው። ግን እኔ ትላንትናም 18 ሙከራ ስለሆነ በአንድ ጨዋታ የተሞከረበት የሌሎቹ ጨዋታዎች pattern ነው። በዌስትሃም 17፣ በብሬንትፎርድ 18፣ ምንም እንኳ ጥሩ ተጫዋቾች ያሉትም ቢሆን በቂ አይደለም። ራሱ ሲቲ 21 ሙከራ ሞክሯል፣ ብዙ ነው። ግን 18 ሙከራ ከተሞከረብሽ ጨዋታ ያለመቆጣጠር ማሳያ ነው። ጨዋታ control ያለማድረግ ማሳያ ነው። የመጨረሻውን 20 ደቂቃ በፍጹም መቆጣጠር አልቻለም። ስለዚህ በድጋሚ ነጥብ ጥሏል ማለት ነው። እጁ ላይ የነበረ ነጥብ፣ ወደ top four ሊያስገባው ይችል የነበረ ነጥብን ትላንት ጥሏል።